ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ የምር ልቤ ስብር ብሏል፣ እኔ ራሱ ማለት ነው። እንግዲህ እንደምታዩት ዛሬ የመጣሁት ሶፊና ቶፊቅ የምር ተለያየን ወላሂ ብሎ ምሏል። እስከ ዛሬ prank ምናምን ቀልድ ጨዋታ ነበረ። ያሁኑ የእውነት ነው፣ እየተዋደደን ተለያየን ብለዋሉ። ሶፊ በጣም እያለቀሰች ነው፣ ልቧ ስብር ብሏል። ከምር አሳዘነችኝ። ቶፊቅ ግን የስራህን ይስጥክ ማለት ነው። እንደዚህ በላይዋ ላይ ያችን ሴት ስታመጣ፣ ያችን ሴት ስታመጣ፣ ስትሳሳ ምን ስትል prank ነው እያልክ prank ነው እያልክ ልቧን ስብር አድርገህ በመጨረሻ ላይ ትተሃት በመሄድ በጣም ነው ያዘንኩብህ። የምሬ ነው ምልህ። ወንዶች ግን ውይ የስራችሁን ይስጣችሁ። እሷ ለአንተ ብላ ስንት መስዋዕት ከፈለች። ባለፈው ምንድን ነው ያልከው? መዲ ቻናል ላይ ሆነህ እናቴም ናት ምኔም ናት ስትል አልነበረም? ማያግባባን ነገር ተፈጠረ። አንተ ለእሷ ስሜት መች ሲጀመር እንትን ትላለህና ነው? መች ስሜቷን ትጠብቅላታለህ? መቼ እሷ ሞራን ትጠብቃለህ? አሁን ሳምሪ የምትባለው ልጅ ጋር ስትቆላ ነበር፣ ስትሸከም ስትሸከማት እንደዛ ስትቆላሉ ስትሳሳሙ፣ ይሄ ሁሉ ምን አስፈለገ? ባለትዳር አይደለህ? ሚስት አይደለች? እንዲሁም ደግሞ አንድ ሴት ቤት አስገብተህ prank ነው ብለህ አስደበደብካት ባለፈው። የሆነ ለዛ የሌለው ስራ እየሰራህ እንደዚህ እያደረግ መጨረሻም ላይ እንደዚህ ጥላሀት በመሄድ በጣም ነው ያዘንኩት። እኔ የምሬን ነው የምለው በጣም። ይሄ እንግዲህ የውሸት አይደለም የምር ነው ብለዋሉ። እሱም ወላሂ ብለዋል። እኔ እንደዚህ ምለውም እኔ ሙስሊም ነኝ፣ ይህ ወላሂ ብያለው፣ ዱዓ ያድርጉልን በየሃይማኖታችሁ ብለዋል። እንግዲህ ይህንንም ድራማ ነው ብለው እንግዲህ ከመጡ አላቅም። ሁል ጊዜ ጥል፣ ሁል ጊዜ ጥል፣ አንድ አይነት እንትን ይዞ መምጣት ውሸት ከሆነ ይሄ በጣም ነው የሚያስጠላ። ማለት አዲስ ነገር ነው ሰው ይዞ መምጣት ያለበት እንጂ ሁሌ እሱ በሴት እንደተጣላ፣ ሁሌ ከሴት ጋር ሆኖ እሷን እንዳስቀየመ እንደዚህ አይነት ነው የእሱ prank እና የእሱ ዩቲዩብ የሚሰራው ማለት ነው። እና ልጅ ቶፊቅ ማለት ነው ከምር በጣም ነው ያስጠላኸኝ፣ በጣም ነው ያናደድከኝ። ምክንያቱም ሁላችሁም አስቡት እንደ ሴት ሆናችሁ በማሪና አስለቀሳት፣ በተለያዩ ሴቶች ጋር የሚሰራቸውን ቪዲዮ አይታችኋል። ምንድን ነው ያለ ባለፈው ሳምሪ ስትመጣ በዚህን ሰዓት እንደውም ታስፈልግኛለሽ፣ የሚያስፈልገኝን ሰው ነው ያመጣችሁልኝ ምናምን አለ። እንግዲህ ስትስመው ነበረ። እንዲሁም ደግሞ ልብስ ለማስተዋወቅ ነው ብለን ዝም አልን። ልብስ የሆነ የጎጃም የጎንደር ልብስ አምጥታ እሱን አንዳንድ አብረው ለብሰው ምናምን ስጦታ ብላ በቃ የሌለ ነገር እየተደራረገ ያለው ብቻ እንዳያችሁት ነው። እንግዲህ የቶፊቅን ቪዲዮ አይታችሁታል። በአብዛኛው ጊዜ የሚያደርጋቸው ነገር እና ለሴት ልጅ ሞራን የሚጨነቅ፣ ለሴት ልጅ ትንሽ ክብር ያለው ሰው አይደለም ቶፊቅ። የምታደርጋቸው ነገሮች የምር ነው። ይሄ ነገር እውነት ከሆነ በጣም እየጎዳሃት ነው፣ እችን ልጅ በጣም እየጎዳሃት ነው ከምር። እንዴ እህቶች አሉ፣ ከእናት አሉ፣ እህት አለህ አይደል እንዴ? በሞራኗ ላይ ተረማምደ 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 እንዴት እንደተገናኛችሁም ለአንተ ብላ ከዛም እንደመጣች ከስደት ከሳውዲ አረቢያም እንደመጣች ሁሉን ነገር ተናግረሃል። ልንጋባ ነው ብለህ ወር ሳይሞላ ደግሞ ተለያየን ስትል በጣም ነው የሚደብረው። ብቻ ፍቅራቸው በጣም ያስቀናል። እንደዚህ ነው ብሎ ይህ ቀዳዳ ደግሞ ጓደኛ ሲቀደድ ሁሉ ነበረ እና ወፍ የለም የት አለ? የምን ፍቅር ነው? ፍቅር እንደዚህ ነው እንዴ? ፍቅር እስከ መጨረሻ ድረስ ነው። እየተዋደድን ተለያየን፣ መለያየት ስላለብን ነው። ያላግባባን ነገር ተፈጠረ። ምንድን ነው ያላግባባችሁ ነገር? ይሄ mood እያስክ ከሆነ ማለት ነው አውቀህ እንደነ ማርክና እንደነ ሄሉ ለመሆን ከሆነ ተሳስተሃል። አነጋጋሪ ነገር ለማድረግ ከሆነ እሷንም እያስለቀስክ የውሸት ከሆነ የምር በጣም ጥፋት ነው የምትሰሩት ማለት ነው። የውሸት ከሆነ። የእውነት ከሆነ ደግሞ ልቧን በጣም ሰብረሃል። እንደዚህ አድርገ በመሄድ እኔ በበኩሌ በጣም አዝኛለሁ። ስሬስ እንዴ አይጠነቀቅላትም እኮ እንዴት እንደሚጫወትባት አይታችኋል። ጭራሽ እንደ ፍቅረኛ ሳይሆን አላቅም። እኔ የምሬ ነው የምላችሁ ለሶፊ ያለው ቦታ በጣም ሩቅ ነው። የውሸት የውሸት ነው እወዳታለሁ የሚለው ማለት ነው። እና ለእሷ ስሜት ብትጠነቀቅ አንተ ከዶላር ይርቅ ሶፊ ትበልጥሃለች። ብዙ መስዋዕት የከፈለች እንደምትወድህ ብዙ ነገሮችን ሰምተናል አይተናል ማለት ነው። እና ለሶፊ በጣም መጨነቅ ነበረብክ። የምር በጣም አጥፍተሃል። እኔ በጣም ነው አንጀቴን የበላችኝ እንደዚህ የተንሰቀሰቀች እያለቀሰች። ኧረ ወይ ኧረ ቶፊቅ ተው ተው። እኔ ግን ድራማ እንዳይሆን ብቻ ይሄ ነገር ድራማ ሳይሆን አይቀርም። እኔ ድራማ ቢሆን ይሻላል። ድራማ ሆኖ በተመልካች ላይ ብትጫወት ይሻላል የእሷን ህይወት ከምታበላሽ እና ሚዲያ ላይ እንዲወጣም አልፈለግኩም ብላለች። እሷ ግን እናንተ ስለምትጠይቁ ነው ቶፊቅ የት ሄደ ሶፊ የት ሄደች ስለምትሉ ነው እና የምሰራውን ቪዲዮም አይታችኋል ብሏል ማለት ነው። የምትሰራውን ቪዲዮም አየን እኮ እየተላላስክ ከተለያዩ ሴቶች ጋር፣ ግን የእሷን ልብ እያደማህ ነው። ምንም ቢሆን እኔ የፈለገ ነገር ቢሆን በራሴ እንደማየው የምሬ ነው የምለው። ባሌ የፈለገ ብር ጥንቅር ብሎ ይቅር እንጂ ለብር ብዬ ነው ቢዝነስ ነው እያለ ከየትኛዋም ሴት ጋር እየተላላሰ እየተሳሳመ ማየትም መስማትም አልፈልግም እንዴ። እኔ በራሴ እኔ ስለምቀና፣ ምክንያቱም ባሌ የኔና የኔ ብቻ እንዲሆን ነው የምፈልገው እንጂ 30 ሴት እየሳመ 30 ሴት ጋር እየተላላሰ ቢዝነስ ነው የሚባል ነገር እኔ እንትና አይመቸኝም። በዛ ላይ comment ኡ ገብታችሁ አንብቡ። ኧረ ቶፊቅ ለሶፊ ትንሽ ላይምሮዋ እንኳን ጠብቅ፣ ኧረ ቶፊቅ እየተባለ ብዙዎቹ ሀሳብ አስተያየት፣ ኧረ ለሞራኗ እንኳን ትንሽ ለአስብላት እያሉ ብዙዎች በ comment ሲጽፉልህ ነበረ። የምታደርጋቸው ነገሮች አላቅም እና ይሄ ጥሩ ነገር አይደለም፣ ጥሩ ሁኔታ ውስጥ አይደለም እያለህ ያለኸው እየሰራህ ያለኸው። በዚች ልጅ ህይወት ተጠያቂ አንተ ነህ። የሆነ ነገር ብትሆን አሁን ምንም ላይ መስላት ይችላል ተስማምተን ነው ብላችሁ፣ ግን በኋላ ላይ የዚች ልጅ እጣ ፋንታ ልክ እንደ ማን ነው የሚሆነው? እንደ ሄለን ነው የሚሆነው። ገባችሁ? ሄለን በአሁን ሰዓት ላይ ምን ላይ እንዳለች አይታችኋል። ቀኑ ጭልም ብሎባት በእንባ እየታጠበች ነው። ስለዚህ የእናንተም ደግሞ እጣ ፋንታችሁ መጨረሻችሁ ይሄ ነው የሚሆነው ማለት ነው። ስለዚህ ተስማምታችሁ አብራችሁ ብትኖሩ አሪፍ ነው። የእሷን ሞራል ብትጠብቅላት፣ በእሷ ሞራል ባትረማመድ፣ ባትጫወትባት የምር በጣም ያሳዝናል። እኔ ልቤ ስብር ብሏል፣ አንጀቴን የበላችኝ። ምክንያቱም ይሄ ውሸት አይመስለኝም እንደዚህ እያለቀሰች ልቧን ሰብረ ደግሞ እንደዚህ አብረን ስንያያዝ እኮ ምንለያ የተለያየን አንመስልም ትላለክ። ይሄ mood ነው። Mood ህን እንግዲህ እንትን በለው ማለት ነው። ይሄ mood ነው ማለት ነው። ብቻ ለማንኛውም አንተ የምታደርጋቸው ነገሮች ሁሉ በጣም የሚያስጠሉ ነገር ነው እያደረክ ያለኸው ማለት ነው። ብቻ አላቅም። በዚች ልጅ ህይወት ግን ተጠያቂ ነህ። የምሬን ነው የምለው። እንዴ ትንሽ አስብላት እንጂ በጣም ነው እኮ የሚያስጠላ የምታደርጋቸው ነገሮች። ኧረ በስመ አብ ተው ቶፊቅ፣ እኛ ካንተ ይሄን አንጠብቅም። የምር እኔ ሴት መሆን አስጠላኝ ሶፊን አይቼ ማለት በጣም ልቤ የተሰበረ። በቃ ወንዶች ሁሉ እንዲህ ናቸው ልል እየደረስኩ ነው ማለት ነው። ከወንዶች ጋር ታጣለኝ ቶፊቅ የምሰራቸው ስራ። ምክንያቱም እችን ልጅ በጣም እየበደልካት ነው። አንዴና ሁለቴ አይደለም የተለያየ prank እያልክ በእሷ ሞራል ላይ በጣም ተረማምደሃል፣ በጣም አስለቅሰሃታል። በስተመጨረሻ በቃ አልተግባባንም በሚል እንለያይ ብለህ ቁጭ አልክ እንዴ። ይህን ካሰብክ መጀመሪያ ለምንድን ነው ከዱባይ ያስቀራሃት? ባለፈው ከስደት ለምን አስቀራሃት? ሄዳ ሰርታ እንድትበላ እስካሁን ተረጋግታ ነበረ። ባለፈው እንደዛ ለምን አይሚሯ ላይ ተጫውተ ተጫውተ ስታበቃ ልትሄድ ስትል አመጣሃት? እንደዛ አልቅሰህ ብዙ ነገር አድርገህ ማለት ነው። ይህ ሁሉ የውሸት ድራማ ነው የምትሰራው ማለት ነው እንዴ? ኧረ ይደብራል። ከምር በጣም ነው የደበርከኝ አንተ ልጅ ሲያስጠላ። ምን ይመስላል? ኧረ ትንሽ shame ነው shame shame፣ ከምር shame ይኑርህ። አንተ እህቶች አሉህ እኮ ነገ ነገ አንተም ሴት ልጅ ትወልዳለህ። በእህቶቹ ላይ አንድ ደግሞ ወንድ እንደዚህ ይጫወታል እና በሰው ህይወት መጫወት በጣም ነው የሚያስጠላኝ ነገር በሴቶች ላይ። ያንተ በዛ በጣም ማርም ሲበዛ ይመራል። እጭ ሲያስጠላ። አንተ ገንዘብ እንጂ በቃ የሰው ፍቅር የለህም ማለት ነው። ለገንዘብ እያልክ በእሷ ሞራም ብዙ ተረማመድክ። ዶላር በቃ አሰከረሃ፣ አናት ላይ ወጣ። ለዛ ነው ዶላር ሲያሰክራቸው እኮ እንደዚህ ነው የሚያደርጋቸው ማለት ነው ዩቱበሮች። በጣም ቆሻሻ ነው ከምር። በጣም ነው ያዘንኩት፣ እኔ በጣም ነው ያዘንኩት። ሶፊያ አይዞሽ፣ ለበጎ ነው ሁሉም ነገር ማለት ነው። ከምር እኔ ራሱ ስሜታዊ ሆኛለሁ ዛሬ።